አብይ አሁን የሚመራ የኢትዮጵያ ሰራዊት ገፍቶ እኛን በኃይል አሸንፎ የሚይዝበት አቅምም ችሎታም የለውም፣ ብቃትም የለውም።
የትግራይ ሰራዊት ያደረገው የቦታ ለውጥ ጠላትን በአጭር ጊዜ ውስጥ ለመደምሰስ የሚያስችል ስልት መሆኑን የትግራይ ሰራዊት አመራርና አባላት ገለጹ። የፋሽስቱ ቡድን እየነዛ ያለው ወሬና መሬት ላይ ያለው እውነታ ለየቅል መሆኑን ተናግረዋል። ይብራህ እምባዬ።
ጀግናው የትግራይ ሰራዊት የፋሽስት ቡድን በአጭር ጊዜ ውስጥ ለመደምሰስ የአቅጣጫና የቦታ ለውጥ ማድረጉ የሚታወቅ ነው። ይሁንና ድል የራቀው የፋሽስት ቡድን የትግራይ ሰራዊት የቦታ ለውጥ ባደረገባቸው ቦታዎች ላይ ተዋግቶ እንደተቆጣጠረ በማስመሰል ህዝቡን በመሸወድ ላይ ይገኛል። በሌላ በኩል በዋግ ግንባር የትግራይና የአገው ሰራዊቶች አሁን ያለውን ቁመና ከዚህ በፊት ከነበረው ቁመና በተሻለ ደረጃ እንደሚገኙና ስልጣን ላይ ያለው ኃይል በአጭር ጊዜ ውስጥ ሙሉ በሙሉ ለመደምሰስ የሚያስችል አቅም እንዳላቸው ነው የሰራዊቱ አባላት የሚናገሩት።
አሁን አስተማማኝ ስልጣን ላይ ያለው ኃይል ሙሉ በሙሉ መደምሰስ የሚያስችል እሱ ብቻ አይደለም፣ ለትግራይ መጥፎ አስባለሁ የሚል ኃይል ሁሉ መደምሰስ የሚያስችል አቅምም ብቃትም ተሞክሮም ቀስመዋል፣ ፈጥረዋል። ስለዚህ ደስተኞች ነን እዚህ መድረሳችን፣ በትግላችን እዚህ የደረሰው ደረታችን ነፍተን መናገር የምንችልበት ሰዓት ነው።
ይህ በአፍ የሚሰራ ነገር የለም። መሬት ላይ ያለው ያያችሁ ሰቆጣ አካባቢ ግንባር ውስጥ ላይ ነው ገብተን ያለ ነው እና ምንም ያሰጋና የአብይ ስንፈት በአጭር ጊዜ እንዲሆን ያው ግልጽ ነው።
ጀግንነት ማለት በግንባር የሚገለጽ ታሪካዊ ስራ ነው። ስለዚህ በግንባር የሚሰራ ያለ ታሪክ ሌላ፣ አዲስ አበባ ሆነ የሚወራ ያለው ሌላ።
ወታደራዊ ልብስ ለብሰው ወደ ግንባር እንዘምታለን የሚሉ አካላት የሙረጫ ሜዳ ሳይሆን የሚጠብቃቸው ዓለምን እያስደመመ ያለው ጀግናው የትግራይ ሰራዊት መሆኑን ማወቅ ይኖርባቸዋል። ስለሆነም በአትሌቶችና በአክቲቪስቶች የሚመጣ ድል ፍርጠጣ ካልሆነ በስተቀር የሚፈርስ ምሽግ የለም ብለዋል። ጠላት የያዘው ዓላማ ለተወሰኑ ግለሰቦች ስልጣን ተብሎ የሚደረግ በመሆኑ የፋሽስት ሰራዊት የመዋጋት አቅሙ በጣም የተዳከመ እንደሆነም ይገልጻሉ። በአንጻሩ የትግራይና የአገው ሰራዊቶች ዓላማ ለህልውናና ለነጻነት የተነሱ ህዝባዊ ሰራዊቶች በመሆናቸው በአቅምም ሆነ በስነ ልቦናም የበላይነቱ እንደያዙ ናቸው። ጠላት የሰራዊት ጋጋታ እያሰለፈ ህዝቡን ከማስጨረስ ውጭ ምንም ፋይዳ የለውም ሲሉም ጀግኖቹ ያረጋግጣሉ።
አክቲቪስቱ ምናምን ተሰብስቦ ሆይ ሆይ ዝም ብሎ ቤተ መንግስት ግብዣ ተደረገ ምናምን፣ የትኛው ምሽግ ነው የሚፈርሰው? ብን ኃይለ ገብረስላሴ በእነ ታማኝ በየነ የትኛው ክላሽ ነው የሚተኮሰው? ይሄ የኢትዮጵያ ህዝብ ማመን የለበትም። መጡ ሊበሏችሁ ነው፣ ሊጨርሷችሁ ነው፣ ሊፈጇችሁ ነው ብሎ የሚናገሩት አትመኗቸው። ነገር ተሳፍረው አሜሪካ የሚገቡ ሰዎች ናቸው። እነዚህ ረንጀር ለብሰዋል። ምን ለማድረግ የት ሜዳ ላይ ነው እነዚህ የሚዋጉት? የነበሩ የተገነቡ ረዥም ዓመት የተገነቡ አለቁ እኮ ድሮ አለቁ። አሁን ተሰብስቦ የሚመጣ ሰልፈኛ ነው የሆነው። ረንጀር ታለብስና ሰልፈኛ መማገድ ነው።
እሱ የሚመጣበት ሀሳብና ይዞት ያለ ዓላማ የተለያዩ ናቸው። የኛ ዓላማ የህልውናችን ለነጻነት ብለን ስለተነሳን እንግዲህ እሱ ሲመጣ እኛ ስንቀርበው አይገናኝም። እንኳን ሊዋጋ ቀርቶ ከአቅራቢያችን አይደርሰንም።
ጠላት አሁን ከኛ አቅም በታች እንደወረደ ከእሱ አቅም በላይ ወጥተን እንዳለን ነው እኔ መግለጽ የምፈልገው ማለት ነው።
በሞት አፋፍ ላይ ያለው የፋሽስት
እኛ ይዘን የምንጠብቀው ስናይፐርና ድሽቃ ይዘን ነው የምንጠብቀው። ጎራዴ በታንክ ያልቻሉት በጎራዴ ተዋጋ ይሉታል። ይህ ህዝብ ማሰብ ያለበት የኢትዮጵያ ህዝብ ነው።
ልክ የትግራይ የፈሰሰ ደምና የአገው የፈሰሰ ደም ታፍሶ እንደሚመጣ ታሪካዊ ቀን እንደሚበሰር ተቀራርበን ስላለን ያው ሁለት ህዝብ የሰጠን አደራ ስላለ የእሱ አደራ የሰጠን ደግሞ ነገ ጠዋት ስለምናበስረው ያው ህዝቡ በትክክለኛ ያው መጠበቅ አለበት። ከልጆቹ ከጀግና ታጋይ ልጆቹ መጠበቅ አለበት።
ላም ባልዋለችበት እንዲሉ ፋሽስቱ ቡድን ውጊያ ባልተደረገበት ድል እንደተቀዳጀ አስመስሎ ለማቅረብ ቢሞክርም የአካባቢው ነዋሪዎችና የዓለም አቀፍ ሚዲያዎች ሐሰት መሆኑን እየገለጹት ነው። ይልቁንስ የፋሽስቱ መሪ ግንባር ሄጄ ጦርነቱን እመራለሁ ባለበት ጊዜም ውጊያ በተካሄደባቸው አካባቢዎች እንደ ቅጠል የረገፈው የፋሽስቱ ቅጥረኛ ሰራዊት የት የሌለ እንደሆነ የራሱ ምርኮኞች እየተናገሩ ነው። በአመቺ ጊዜና በመረጠው ቦታ ጠላት ድባቅ በመምታት የተካነው ጀግናው የትግራይ ሰራዊት ለቀጣይ ወሳኝ ምዕራፍ እየተዘጋጀ ነው።
በቀጣይ ቀናት ምን ይጠበቅ ይሆን? ዊንታ ዘላለም ተጨማሪ ትንታኔ አዘጋጅታለች።
ጀግናው የትግራይ ህዝብና መንግስት እንደ ብረት የጠነከረው ጽኑ ዓላማና ወኔ አንግበው እጅና ጓንት በመሆን በፋሽስታውያንና ወራሪ ኃይሎች ላይ የማያዳግም ምት እያሳረፉ ዓላማ ቢሱ ቅጥረኛ ሰራዊቶቹን እየደቆሱ ባስገኙት አንጸባራቂ ድል ዓለም ትግራይ ትግራይ እንዲል አድርጎታል። አሁንም የትግራይና ትግራዋይ አስደናቂ ገድል የዓለም አጀንዳ ሆኖ ቀጥሏል።
Away from Tigray into the neighboring regions of Amhara and Afar and down the highway running south to Addis Ababa. Tigrayan fighters say that they took control of these towns this week, including Kombolcha.
ተፈጥሯዊ ይሁን ሰው ሰራሽ ኃይል የማይበግረው ጀግናው የትግራይ ሰራዊት ባለፉት ወራቶች ፋሽስቱ የመሳሪያ ድሪቶ ሰብስቦ ቅጥረኛ ሰራዊቱን በአስገዳጅና በማጭበርበር አሰልፎ ለማዋጋት ቢሞክርም አይበገሬው ግን ፋሽስቱንና የተስፋፊው የአማራ ኃይሎችን የኃይል ሚዛናቸውን አዛብቶ እንዳልነበር በማድረግ ፖለቲካዊና ወታደራዊ ድሎችን እያስመዘገበ መጥቷል።
እቲ ነባር ወለዶ ይኹን እቲ ሓድሽ ትውልዲ ብሓፈሻ ዕላምኡ ነፂሩ ዝፈልጥ።
ነባርና አዲሱ ትውልድ በአጠቃላይ ዓላማውን አጥርቶ የሚያውቅ፣ ጠላቶችን ለመደምሰስ ጽናትና ወኔ ሰንቆ እየተፋለመ አንጸባራቂ ድሎችን እያስመዘገበ የመጣ ሰራዊት ነው ያለን። ጠላት እስከነ ሁሉ አቅሙ ተሰልፎም እሱን በጣጥሶ በሁሉም ተፈትኖ ተአምር እየሰራ መጥቷል።
ብዓሰርተታት ኣሽሓት ዝርፍረፍ ብኡ ደረጃ ብጣዕሚ ብጣዕሚ ዘሕዝን ማለት መኣዝ ደው ክብል።
ብዙ ጠላት ነው የሚረግፈው። በ10,000 የሚቆጠር ሰራዊት በዛ ደረጃ በጣም በሚያሳዝን መልኩ ተደምስሷል። ይህ መቼ ነው የሚያበቃው ትላለህ። ይህ ስርዓት ስታጠፋ ይድን ይሆን ወይ ትላለህ። ከወር በፊት በአስር ሺዎች የሚቆጠሩ ጠላቶች ተደምስሰዋል። በሁሉም ግንባሮች ከ95 እና 96% በላይ የሚሆን የምንማርከው የምንደመስሰው ሰራዊት የ2014 ዓመተ ምህረት ምልምል ነው።
የትግራይ ሰራዊት የተለያዩ ስትራቴጂካዊ ጠቀሜታ ያላቸውን የአማራና የአፋር ክልል አካባቢዎችን ተቆጣጥሮ የነበረ ቢሆንም አሁን ላይ ደግሞ የፋሽስቱ አብይ አሕመድና ግብረ አበሮቹን ግብዓተ መሬት ለመፈጸም ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችንም ለመጎናጸፍ ጠላት በመረጠው ሳይሆን የትግራይ ሰራዊት ባመቸው ጊዜና ቦታ ለመደምሰስ የሚያስችለውን ስትራቴጂካዊ ቦታዎችን መምረጡ የትግራይ ሰራዊት አመራሮች አስታውቀዋል።
ሓደ ሓደ ምምሕያሻት ጌርና ኣለና። እዚ ምምሕያሻት ክንገብር ከለና ጸላኢ ከም ዓብዪ ዓወት ቆጺርዎ።
አንዳንድ የቦታና አቅጣጫ ማሻሻያዎችን አድርገናል። እነኚህ ማሻሻያዎች ስናደርግ ጠላት እንደ ትልቅ ድል ቆጥሮ በተለያዩና በርካታ አካባቢዎች ሰፋፊ ዘመቻ ማድረግ ጀመረ። በዚህ ቆረጥኩ፣ ያዝኩ ወዘተ እያለም የተለያዩ ፕሮፓጋንዳ ሲነዛ ሰነባብቷል። መሬት ላይ ያለው እውነታ ግን ከዚህ የተለየ መሆኑን ለመግለጽ እወዳለሁ። አንደኛ ነገር የቦታ ለውጡ በፍላጎታችን ያደረግነው ነው። ሁለተኛ የቦታ ለውጡ ወቅታዊ ያለውን የጠላት እንቅስቃሴና ዘመቻ መልክ እያስያዝክ የሚደረግ ነው።
አንድ እዚህ ማስተዋል ያለብን ነገር የትግራይ ኃይሎች አካባቢውን ለቀዋል። ሲለቁ ግን የወጡት ተገደው አይደለም። የለቀቁት ከነሙሉ ትጥቃቸው ነው። ይህ ማለት ደግሞ ውጊያውን ከሌላ አካባቢ ሊቀጥሉት ይችላሉ ማለት ነው።
ዝበለፀ ሓይልካ ብየማን ፀጋም ዝርብሹኻ ኣካላት እውን።
የበለጠ ኃይልህን አጠናክረህ በግራና በቀኝ የሚያውክህ አካላትን በአስተማማኝ ለመደምሰስ፣ በሌላ በኩል የሚመጣና ያለው ከበባ ለመበጣጠስ፣ በአጠቃላይ ችግሮቻችንን የሚያቃልሉ ስራዎችን ለመስራት፣ በመጨረሻም ጠላትን እስከናካቴው የምንደመስስበት አጠናክረን እንቀጥላለን። ስለዚህ የተወሰነ ውሳኔ የትግራይ ህዝብ ጥቅም ለማረጋገጥ የተወሰነ ነው።
ዓላማ እንታይ እዩ? ፀላኢ ኣብ ዘለዎ ምድምሳስ እዩ። እምበር ደሴን ኣዲስ ኣበባ ኣይኮነን።
ዓላማው ምንድን ነው? ጠላት ባለበት መደምሰስ ነው እንጂ ደሴና አዲስ አበባ መቆጣጠርን አይደለም። ስለዚህ ኃይልህን አሰባስበህና ሌሎች ስልቶችም ተጠቅመህ ጠላትን በሚገባ ለመመከት የሚያስችል ወሳኝ ውሳኔ በጊዜው ተወስኗል።
ውሸትና ማጭበርበር መለያቸው የሆኑት የፋሽስቱ አብይ አሕመድ ሹመኞችና አጫፋሪዎቹ ውጊያ ገጥመው ሊያሳኩት ያልቻሉትን ወታደራዊ ድል በህልም ዓለም እየናወዙ ውጊያ ባልተደረገባቸው አካባቢዎች ተቆጣጥረናል እያሉ በሐሰት ፕሮፓጋንዳ ቁልቁል እየወረዱ እንዳሉ ደጋፊዎቻቸው ነን ባዮች ሳይቀር እንደ ሬት እየመረራቸው ያመኑበት ጉዳይ ሆኗል።
ቦታዎች ተለቀዋል። ዛሬ እንደምታዩት ኮምቦልቻ፣ ደሴ፣ ባቲ ሙሉ በሙሉ ተለቋል።
ወያኔ አይመቱ ምት ተመታለች፣ አይቀጡ ቅጣትም ተቀጣለች። እንዴት ነው በአንዱ በኩል በህዝብ ውስጥ ወያኔ እያቆራረጠች ልታልፍ የምትችለው?
ሸዋሮቢትም አጣዬም ሁሉም የተለቀቀ ነው። ግን ምንም እንቆቅልሽ ሊገባን አልቻለም። ያለምንም ተኩስ መንግስት ቦታዎች የተቆጣጠረ ነው። መደምሰስ የሚባል ነገር የለም። አሁንም ለቀጣይ ጥቃት አማራው እየተዘጋጀ እያዘጋጁት ይመስለኛል። እንዴት እንደሚሆን እኔ ምንም ሊገባኝ አልቻለም።
የትግራይ ህዝብ ህልውናና ድል የሚያረጋግጠው ጀግናው የትግራይ ሰራዊት በወሳኝ ምዕራፍ ላይ ደርሶ ያለውን ትግል እንኳን የፋሽስቱ በሬ ወለደ የሐሰት ፕሮፓጋንዳ ይቅርና የታጠቀው ዘመናዊ የጦር መሳሪያ እንደማያስቆመው ባካሄዳቸው ውጊያዎች አስመስክሯል። በአጭር ጊዜ ጀግና የትግራይ ሰራዊት የሚያስመዘግባቸው አንጸባራቂ ድሎችም ይፋ እንደሚያደርግ የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ግልጽ አድርገዋል።
ንቕድሚት ንድሕሪት ክንምለስ ከለና ክልተ ስጉምቲ ድማ ንቕድሚት ከም ንኸይድ ብፅባሒት እውን ንፈልጥ ኢና። እዚ ንህዝቢ ትግራይ እውን ሓድሽ ነገር ኣይኮነን።
አንድ እርምጃ ወደ ኋላ ካልን ነገ ሁለት እርምጃ ወደፊት እንደምንሸጋገር እናውቃለን። በትግራይ ህዝብም ይህ አዲስ አይደለም። እንደዚህ አይነት የጠላት ፕሮፓጋንዳ በዚህ ገባሁ በዚህ ዘመትኩ የሚለው ጩኸት ብዙም የሚቆይ አይደለም። በአጭር ጊዜ ወደ ተሟላ የማጥቃት ዘመቻ ተሸጋግረን ጦርነቱን እንደምናሳጥረው አረጋግጥላችኋለሁ። በቅርብ ቀናትም ወደ ተደራራቢ ድል እንሸጋገራለን። አሁን ያለን ቁመና እጅግ አስተማማኝ ነው። የትግራይ ህዝብም በልጆችህ ተማመን። ጠላትም የፈለገውን ቴክኖሎጂ ይሁን የሰራዊት ጋጋታ ቢያሰልፍም የትግራይ ሰራዊት ያለ አንዳች ጥርጥር በቅርቡ ወደ ከፍታ በመሸጋገር ጦርነቱን በአጭር እንቋጨዋለን።
የትግራይ ህዝብ ወራሪ ኃይሎችንና የትግራይ ህዝብ ደመኛ ጠላቶችን እስከ ወዲያኛው ለመቅበር የትግራይ ሰራዊት የወሰነው ውሳኔ በመቀበልና ከትግራይ ሰራዊት ጎን ሆኖ ለማይቀረው ድል ሁለንተናዊ ድጋፍ ለማድረግ አሁንም በጽኑ ዓላማ ቀጥሏል።
በሚያደርገው እንቅስቃሴ መኩራት አለብን። እኛ ጀግኖች የሆኑ ልጆች አሉን። ጀግኖች የሆኑ አያቶች አሉን። ጀግኖች የሆኑ ወንድሞች አሉን።
የኛ ሰራዊት ዓላማ ስላለው ለድሉ ደግሞ በጣም ትልቅ ሚና አለው ብዬ ነው የማስበው እና ያው እንደምናሸንፍ እርግጠኛ ነኝ እና በሰራዊታችን ደግሞ በጣም እምነት አለኝ።
አንድ ጠላት አለን። ይሄ ጠላት ደግሞ እስከ መቀበሪያው እስከሚደርስ ያየነው እኮ ሰራዊታችን የሚያስፈልገው በደጀን ይሁን በአካል ቢሆንም በሁሉም መንግስት ጥሪ የሚያደርገው አካል በሚችለው መደገፍ አለበት፣ መሳተፍ አለበት።